በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐዋርያት የመንፈስ ቅዱስን ኃይል ከታጠቁ በኋላ ጌታችን ኢየሱስ ክርስቶስ ሂዱና አስተምሩ፣ በጨለማ የነገርኳችሁን በብርሃን ተናገሩት፣ በጆሮአችሁ በሹክሹክታ የነገርኳችሁን በሰገነት ላይ ስበኩት። የማቴዎስ ወንጌል ምዕራፍ 10 ቁጥር 26 ሲል የሰጣቸውን ትእዛዝ ተግባራዊ ለማድረግ ወጡ። መልካሙን የምሥራች ዜና አወሩ። የሕይወትን ቃል ለዓለም አሰሙ። የዓለምን ጨለማ ለማራቅና አልጫ የሆነውን ለማጣፈጥ የሚቻልበትን የብርሃንና የጨውነት ተግባር ፈጸሙ። ቃለ ወንጌል ለመጀመሪያ ጊዜ በዓለም የተዘራውና ይህ የሕይወት ፍሬ የተመሠረተው በእነዚህ ሐዋርያት የወንጌል ግብርና ስለሆነ ዘመነ ሐዋርያት በእርግጥ ዘመነ ዘርና ዘመነ ፍሬ እንደሆነ በግልጽ ይታያል። ጤና ይስጥልን። ይህ የመክሊት ዘተዋሕዶ ድምፅ ነው። በመክሊት እንማማር። መክሊት ዘተዋሕዶን share ና subscribe ያድርጉ። የ12ቱ ሐዋርያት ታሪክ። የ12ቱም ሐዋርያትም ስም ይህ ነው። መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙ ዮሐንስም፣ ፊልጶስም፣ በርተለሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ታዴዎስም የተባለው ልብዴዎስ፣ ቀነናዊው ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ። ይህ ሐዋርያ ኋላ በማትያስ ተተክቷል። እነዚህ ከዓሣ አስጋሪነት፣ ከቀራጭነትና ከግብር አስገባሪነት እንዲሁም ከልዩ ልዩ መስክ የተመረጡ ናቸው። ለእነዚህም ሥልጣን ሰጣቸው፣ ታምራትም እንዲያደርጉ ኃይል ተሰጣቸው። ሐዋርያት የሚለው ቃል የሐዋርያ ብዙ ቁጥር ሲሆን ሐዋርያ ማለትም ሆረ፣ ሄደ ካለው የግዕዝ ቃል የወጣ ነው። ትርጉሙም የተላከ፣ ሂያጅ፣ ልዑክ ማለት ነው። ወንጌለ መንግሥትን ድኅነተ ዓለምን ለመላው ዓለም ሊያወጁ ወይም ሊያበስሩ ተልከዋልና። የዓለም መድኃኒት ኢየሱስ ክርስቶስ በ30 ዘመኑ በማየ ዮርዳኖስ በእደ ዮሐንስ ተጠምቆ 40 ቀን 40 ሌሊት በገዳመ ቆሮንቶስ ከጾመ ከጸለየ በኋላ የማስተማር ሥራውን ሲጀምር አስቀድሞ ያደረገው ነገር ቢኖር ቃሉን ሰምተው ታምራትን አይተው በዓለም ዞረው ወንጌል የሚሰብኩ ደቀ መዛሙርትን መምረጥ ነበር። እነዚህም ደቀ መዛሙርት ሐዋርያት ይባላሉ። ይህ ማርቆስ ወንጌል ምዕራፍ 3 ቁጥር 13። ከተከተሉት የአምስት ገበያ ሕዝብ መካከል በመጀመሪያ 12ቱን ሐዋርያት መረጠ። እነዚህን 12 አርድእቱን ከጠራ በኋላ ለ3 ዓመታት ከ3 ወራት ከዋለበት ሲማሩ ይውሉ ነበር። ሌሊት ደግሞ ምስጢር ሲያስተረጉሙ ያድሩ ነበር። ጌታ እንደሚገባ ካስተማራቸው በኋላ ከፍ ያለ ኃላፊነትን ሾማቸው። ለዓለም እረኞች የእርሱም ባለሟሎች ሆኑ። እጅግ ብዙ መከራ እንደሚገጥማቸው ነገራቸው። የማቴዎስ ወንጌል ምዕራፍ 10 ቁጥር 16። ስልጣናቸው ደግሞ እስከዚህ ድረስ ሆነ። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ይቅር ያላችኋቸው ኃጢአታቸው ይቀርላቸዋል፣ ያላላችኋቸው ግን አይቀርላቸውም። የዮሐንስ ወንጌል ምዕራፍ 20 ቁጥር 23።
የመንግሥተ ሰማያት መክፈቻ እረኝነትን ተቀበሉ። ጌታ በንጹሕ አንደበቱ ሐዋርያትን እጅግ ሲያከብራቸው ጨው የዓለም ብርሃናት አላቸው፣ ወንድሞቹም ተባሉ። ከዚህም በሚበልጥ በሌላ ክብር አከበራቸው። ከዚህ ሁሉ ነገር በኋላ በጌታ ሕማማት ጊዜ ነበሩና አንዳንዶች ፈርተው ተበተኑ። ተመልሰው ግን በጽርሐ ጽዮን ሲጸልዩ ሰንብተው የጌታን ትንሣኤ ተመለከቱ። እጆቹን እግሮቹንም ዳስሰው ሐሴትን አደረጉ። ለ40 ቀናት በፍጡር አንደበት የማይነገር ብዙ ምስጢራትን ተምረው ጌታ ሊቀ ጵጵስና ሹሟቸው አረገ። ለ10 ቀን በመብርሃን ስር ተጠልለው ሲጸልዩና በአንድ ልብ ሲተጉ ሰንብተው መንፈስ ቅዱስ ወረደላቸው። በአንዴም ከፍርሃት ወደ ድፍረት ተመልሰው ፍጹማን ብርሃናውያን ሆኑ። ሰባት ልሳናትን በአንዲት ስብከት ብቻ 3000 ነፍሳትን ማረኩ። ቅዱሳን ሐዋርያት ለአንድ ዓመት ያህል በኢየሩሳሌምና በዙሪያዋ እየተመላለሱ ብዙ እስራኤላውያንን ወደ ክርስትና ማርከዋል። ከዚህ በኋላ ግን እንደ ትውፊቱ ዓለምን በዕጣ ለ12 ተካፈሏት። ይህ ሲሆን መንፈስ ቅዱስ አብሯቸው ነበርና ለእያንዳንዳቸው እንደሚገባቸው አህጉረ ስብከቶች ደረሳቸው። እነርሱም ደቀ መዛሙርቶቻቸውን አስከትለው ለታላቁ መንፈሳዊ ዘመቻ ወረዱ። በየሀገሩ እየሰበኩ ድውያንን ፈወሱ፣ ለምጻሞቹን አነጹ፣ ዕውራንን አበሩ። እልፍ አእላፍ አሕዛብ ወደ መንጋው ቀላቀሉ። ስለዚህም ፈንታ ብዙዎች በእሳት ተቃጠሉ፣ ቆዳቸው ተገፈፈ፣ በምጣድ ተጠበሱ፣ ደማቸው በምድር ላይ ፈሰሰ። ከአንድ ቅዱስ ዮሐንስ ወንጌላዊ በቀር ሁሉም ይችን ዓለም በሰማዕትነት ተሰናበቱ። ጨው ሆነው አጣፍጠዋልና ብርሃንም ሆነው አብርተዋልና አባቶቻችን መምህሮቻችን እንላቸዋለን። እኛም የእነዚህን ድንቅ አባቶች ተጋድሎ በዝርዝር እናቀርባለን። በመሆኑም በክፍል አንድ ዝግጅታችን የሐዋርያት አለቃ የሆነውን የሐዋርያው የቅዱስ ጴጥሮስን ተጋድሎ እነሆ ብለናል። ቅዱስ ጴጥሮስ። ቅዱስ ጴጥሮስ በአባቱ የሮቤል በእናቱ የስምዖን ነገድ ሲሆን የተወለደውም በገሊላ አውራጃ በቤተ ሳይዳ ነው። ወላጆቹ ያወጡለት ስም ስምዖን ነበር። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ጠርቶታል። ትርጉሙም በግሪክ ቋንቋ አለት ወይም መሠረት ማለት ነው። ቅዱስ ጴጥሮስ የሚተዳደረው በዓሣ አጥማጅነት የነበረ ሲሆን ሰዎችን በወንጌል መረብ እያጠመደ ወደ ክርስትና ሕይወት ይመልስ ዘንድ ጌታችን ለሐዋርያነት ጠርቶታል። ቅዱስ ጴጥሮስ በመንፈሳዊ ቅንዓቱና ለጌታችን በነበረው ፍቅር የሐዋርያት አለቃ ሆኖ ተሹሟል። ለአገልግሎት ከተጠራበት ጊዜ ጀምሮ በእስያ፣ በሮም፣ በሰማርያ፣ በልዳ፣ በኢዮጴ፣ በአንጾኪያ፣ በገላትያና በሌሎችም አገሮች እየተዘዋወረ ወንጌልን ሰብኳል። በስብከቱ ምክንያት ልዩ ልዩ መከራን ተቀብሏል። በክርስቶስ ኃይል አጋዥነት ብዙ ድንቆችና ተአምራትን አድርጓል። ከተሰጠው ጸጋ ብዛት የተነሳ በጥላው ሕሙማን ይፈወሱ ነበር። ሐዋርያው በቃል ካስተማረው ትምህርት በተጨማሪ በመጽሐፍ ቅዱስ በስሙ የተመዘገቡ ሁለት መልእክታትን ጽፏል። አንደኛና ሁለተኛ ጴጥሮስ። ይህ ቅዱስ ጴጥሮስ ምድራዊ የአገልግሎት ዘመን ሲፈጸም ሲቃረብም እንዲህ ሆነ። በዘመኑ የክርስቲያኖች ጠላት የነበረው የሮም ንጉሥ ወደ አካያ ዘምቶ ድል አድርጎ ወደ ሮሜ ሲመለስ መኳንንቱን ለማስደሰት ጣዖታቱንም ለማክበር ሲል በቅዱስ ጴጥሮስና በሌሎችም ላይ የሞት ፍርድ አወጀ። ቅዱስ ጴጥሮስም በሮም ሲያስተምር ቆይቶ የሮም መኳንንት እንዳይገሉት ትጥቁን ለውጦ ከሮም ሲወጣ ጌታችን መስቀል ተሸክሞ ተገለጸለት። በዚህ ጊዜ አቤቱ ጌታ ሆይ ወዴት ትሄዳለህ ብሎ ቢጠይቀው ጌታችንም ልሰቀል ወደ ሮም እሄዳለሁ አለው። ዳግመኛ ትሰቀላለህን ባለው ጊዜ አንተ ስትፈራ ጊዜ ነው ሲል መለሰለት። ያን ጊዜም ጎልማሳ ሳለህ ወገብህን ታጥቀህ ወደ ወደድከው ትሄድ ነበር። ስትሸመግል ግን እጅህን ታነሳና ሌላ ሰው ያስታጥቅሃል፣ ወደማትወደውም ይወስድሃል በማለት ጌታችን የነገረው ቃል አሟሟቱን የሚያመለክት መሆኑን አስታውሶ ወደ ሮም ተመልሶ ስብከቱን ቀጠለ። በሮማውያን ሕግ ቅጣት የተፈረደበት ወንጀለኛ የሮም አገር ተወላጅ ከሆነ የወንጀሉ ክብደትና ቅለት እየታየ ግርፋት ወይም ሞት ይፈረድበታል። በአንድ ወንጀል ሁለት ቅጣት አይቀጣም ነበር። ወንጀለኛው ከሮም ውጭ ከሆነ ግን ይገረፋል፣ ይታሰራል፣ ከዛም በመስቀል ወይም በሌላ መሳሪያ ይገደላል። ቅዱስ ጴጥሮስ ዜግነቱ ሮማዊ አልነበረምና በግርፋትም በእስራትም በሞትም እንዲቀጣ ፈረዱበት። እንደ ሥርዓታቸውም ቅዱስ ጴጥሮስን ከገረፉት በኋላ ሊሰቅሉት ሲሉ ወታደሮቹን እንደ ክብር ንጉሥ እንደ ጌታዬ ኢየሱስ ክርስቶስ አቁማችሁ ሳይሆን ዘቅዝቃችሁ ስቀሉኝ አላቸው። እነርሱም እንዳላቸው አድርገው ዘቅዝቀው ሰቅለውታል። በመስቀል ላይ ሳለም ተከታዮቹን በሃይማኖታቸው እንዲጸኑ ካዘዛቸው በኋላ ነፍሱን ለእግዚአብሔር ሰጠ። ሥጋውንም መርቄሎስ የሚባለው ደቀ መዝሙር ሽቶ ቀብቶ በነጭ ሐር ገንዞ ዛሬ ቫቲካን በምትባለዋ ስፍራ በክብር ቀብሮታል። የቅዱስ ጴጥሮስ በረከቱ ይደርብን፣ አሜን።